በመከታተል ላይ የምትገኙት የምትወዱትን የእናንተን ዘና የሚያደርጋችሁ ቁም ነገር ወደ እናንተ የሚያደርስላችሁ እሁድን በኢቢኤስ የተሰኘውን ዝግጅታችንን ነው።
በኢቢኤስ ቴሌቪዥን እሁድን በኢቢኤስ።
እሁድን በኢቢኤስ ብሎ በሌላ ቴሌቪዥን መቼም ነው። ቀጥሎ ወደ ምንድን ነው የምንሻገረው?
በመቀጠል እንግዲህ የምንሻገረው በሀና ዮሐንስ የሚቀርበው እንተዋወቃለን ወይ ነው። በባለፈው ሳምንት እንተዋወቃለን ወይ ስልሻል በምን ላይ ነው?
የእናቶች ቀን ስለነበረ እናትና ልጅ መካከል ነው።
በእናትና አዎ።
መተዋወቅ በማንኛውም አይነት ግንኙነት ውስጥ ይሰራልና እናትና ልጅ
አዎ፣ የግድ ፍቅረኞች መሆን አይጠበቅበትም፣
ሁሉም ሰው መተዋወቅ አለበት።
መተዋወቅ አለበት። አዎ። ስለዚህ ወደ ሀና እንተዋወቃለን ነው ይቀጥላል።
እንተዋወቃለን ወይ?
አብራችሁን ቆዩ።
ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? እንተዋወቃለን ወይ አዝናኝ ዝግጅት ጀመረ። የዛሬ እንግዶቼ ብሩክና ፍሬዎት ከቃሊቲ እንኳን ሰላም መጣችሁ።
እንኳን ሰላም ቆየሽ።
እንኳን ሰላም ቆየሽ።
ብሩክ ሰራተኛ፣ ምንድን ነው የምትሰራው?
አዎ፣ ሰራተኛ፣ መካኒክ።
መካኒክ። ጥሩ። ፍሬዬስ የቤት ሰራተኛ።
ሰራተኛ፣
ምን ሙያ ላይ ነው ያለሽው?
የግል።
የግል ስራ ነው የምትሰሪው። ስለመጣችሁ በጣም ደስ ብሎኛል። አሸናፊ ከሆናችሁ 5,000 ብር ተሸላሚ ናችሁ። ሲሳይና መሰረት ከመካኒሳ እንኳን ሰላም መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆየሽ።
መሲ ሰራተኛ፣ የቤት እመቤት?
ሰራተኛ፣
ሰራተኛ፣ የመንግስት የግል?
የመንግስት።
መልካም። ሲሳይስ ሰራተኛ፣
እኔም ሰራተኛ፣
ምን ሙያ ላይ ነው ያለው?
የግል መምህር።
ኦ መምህር ነህ። እንግዲህ ከመጣችኋል። አሸናፊ ከሆናችሁ 5,000 ብር ተሸላሚ ናችሁ። ሳሙኤልና መሰረት ከብርጭቆ እንኳን ሰላም መጣችሁ።
እንኳን ደህና ቆይ።
ሳሚ የግል ሰራተኛ ነው የመንግስት ሰራተኛ?
የኮንስትራክሽን
ኮንስትራክሽን ላይ ነው ያለው። ጥሩ። መሲስ የቤት እመቤት።
የቤት
ስለመጣችሁ በጣም ደስ ብሎኛል። አሸናፊ ከሆናችሁ የ5,000 ብር ተሸላሚ ናችሁ። የዛሬ ውድድራችንን ለመጀመር የመጀመሪያ ዙር የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። አብራችሁን ቆዩ። የመጀመሪያ ጥያቄ የምንጀምረው ከፍርዬ ካንቺ ነው። የመጀመሪያውን ዙር ተመሳሳይ መልስ ከመለሳችሁ 5 5 ነጥብ ይኖራችኋል። የሰርጋችሁ ወይም አብራችሁ መኖር የጀመራችሁበትን ቀን በአንድ ቃል ጥራው ቢባል ባለቤትሽ ምን ብሎ ይጠራዋል? ሰርጋችሁን ወይም አብራችሁ መኖር የጀመራችሁበትን ቀን በቃል ግለጸው ቢባል ባለቤትሽ ምን ብሎ ይጠራዋል?
ህይወቴ።
ህይወቴ ህይወቴ ነው ሊል የሚችለው ሆኗል። ግን
አንጠራራም እንጂ።
ስንት ዓመት በትዳር ቆያችሁ?
2 አመት።
2 ዓመት። ስለዚህ 2 ዓመት ሙሉ ህይወቴ ነው ሊል የሚችለው ያችን ቀን። መልካም። መሰረትስ የሰርጋችሁ ወይም አብራችሁ መኖር የጀመራችሁበትን ቀን በአንድ ቃል ባለቤትሽ ግለጸው ቢባል ምን የሚለው ይመስልሻል?
ያው ነው የሚለው፣ ህይወቴ ይለዋል።
ህይወቴ ህይወቴ ነው ሊል የሚችለው። ስንት ዓመት በትዳር ቆያችሁ?
8 ዓመት።
ኦ 8 ዓመት ረጅም ጊዜ። መልካም። መሲ አንቺ ጋር መጣሁ። የሰርጋችሁ ወይም አብራችሁ መኖር የጀመራችሁበትን ቀን በአንድ ቃል ግለጸው ቢባል ባለቤትሽ ምን ብሎ ይገልጸዋል?
ኑሮ የጀመርኩበትን ቀን።
እኮ ያንን ቀን ምን ይለዋል? በቃል ግለጸው ቢባል በአንድ ቃል።
ህይወቴ።
ህይወቴ ነው ሊለው የሚችለው። ስንት ዓመት በትዳር ቆያችሁ?
7።
7 ዓመት። ደስ የሚል ጊዜ ነው፣ ረጅም ጊዜ። ሁለተኛ ጥያቄ መሰረት አንቺ ጋር ነኝ። ባለቤትሽ ቤት ውስጥ ምን ቢበላሽ ወዲያውኑ ባለሙያ አስመጥቶ ሊያሰራ ይችላል?
ቴሌቪዥን፣ ዲሽ።
ዲሽ ቢበላሽ ወዲያውኑ። መልካም። ባለቤትሽ ቤት ውስጥ ምን ቢበላሽ ወዲያውኑ ሙያተኛ አስመጥቶ ሊያሰራ ይችላል?
ራሱ ነው የሚሰራው። ምንም ማንንም አይጠራም።
ራሱን ሁሉም ነገር
ምንም ጠርተን አናውቅም።
አጠቃላይ እንደ ጣራውን ቢያፈስ ወጥቶ እንትን የሚለው እውነትም ስራ ወዳድ ነው።
ራሱ ነው።
በማንኛውም ቦታ ላይ የሚገባ ከሆነ ባለቤትሽ ስራ ወዳድ ነው። መልካም ጥሩ። ፍሬህይወት አንቺ ጋር መጣሁ። ባለቤትሽ ቤት ውስጥ ምን ቢበላሽ ወዲያውኑ ሙያተኛ አስመጥቶ ሊያሰራ ይችላል?
ራሱ ነው የሚሰራው እሱ።
ምንም ነገር እዚህ ጋር ጣሪያም ቢሆን ራሱ ነው የሚሰራ ብላኛለች መሲ።
አዎ መካኒክም ስለሆነ አይጠራም።
እናንተ ቤትም ስቶቭሽም ፍሪጅም ምንም ቢበላሽ ሁሉ ነገር ራሱ ነው የሚሰራ። ጥሩ። ሶስተኛ ጥያቄ መሲ አንቺ ጋር ነኝ። እስቲ ፍቅርሽን ግለጭለት።
ሳምዬ በጣም እወድሃለሁ። ረጅም እድሜ ይኑር።
መልካም። እኛም ረጅም እድሜ ተመኘን። ነጥብ የምታስገኘዋ ጥያቄ አሁኗ dash ሙላ ነው። Dash ሙላውን ትሞያለሽ አንቺ። ባለቤቴን ወደዋለሁ፣ dash ካደረገልኝ ደግሞ ፍቅሬ እጥፍ ድርብ ይሆናል።
ቤት ውስጥ ስራ ካገዘኝ።
ስራ እንዴ ስራ ወዳድ ነው። ስራ ወዳድነቱን ወደድኩት ብለሽ ነበር። ቤት አይሰራም።
አንዳንድ የሚጠላቸው ስራዎች አሉ። ያው ቤት ውስጥ
እንደ ለምሳሌ ሳሚ፣ ለምሳሌ በጣም የሚጠላው ስራ የቤት ውስጥ ምንድን ነው?
አንሶላ መቀየር
አንሶላ እሱን አይወድም።
አይወድም።
ስለዚህ የቤት ስራ ካገዘኝ ፍቅሬ እጥፍ ድርብ ይሆናል ነው የምትይው። መልካም ፍርዬ፣ አንቺ ጋር መጣሁ። ፍቅርሽን ግለጭለት እስቲ።
ብሩኬን እወደዋለሁ። ሺህ ዓመት ይኖርልኝ።
መልካም፣ እኛም ረጅም እድሜ ተመኝተናል። Dash ሙላ ትሞያለሽ። ባለቤቴን ወደዋለሁ፣ dash ካደረገልኝ ደግሞ ፍቅሬ እጥፍ ድርብ ይሆናል።
የሆነ መበሳጨት ካቆመ
ኦ ብስጭት ካቆመ ፍቅሬ እጥፍ ድርብ ይሆናል።
እጥፍ ድርብ ይሆናል።
ብሩክን በተለየ ሁኔታ ምን ያበሳጨዋል?
አይ ትንሽ ነገር ነው።
አንድ ትንሽዬዋ ነገር በቃ ብው ነው የሚለው። መልካም። ስለዚህ ብስጭትን ካቆምክልኝ በኋላ ፍቅሬ እጥፍ ድርብ ይሆናል ነው የምትይው። መልካም መሲ፣ አንቺ ጋር መጣ። ፍቅርሽን ግለጭለት።
ሲሲዬ በጣም እወድሃለሁ። የልጆቼ አባት ጤናና እድሜ ይስጥ።
ረጅም እድሜ እኛም ተመኛን። Dash ሙላ ትሞይልኛለሽ። ባለቤቴ እወድሃለሁ፣ dash ካደረክልኝ ደግሞ ፍቅሬ እጥፍ ድርብ ይሆናል። መሲ ያለችውን ሰምተሻል።
አዎ
ስራ ካገዘኝ እዛ ጋር ብስጭት ካቆመን ያለችው ምን
በደንብ ካዝናናኝ ደግሞ እወደዋለሁ።
እንዴት ነው ሲሳይ አያዝናናም እንዴ?
ያዝናናል
እሺ ይበልጥ ይበልጥ እንዴት አድርጎ ቢያዝናናሽ ደስ ይልሻል?
ይበልጥ። አዎ
እስቲ ንገሪን፣ እዚሁ ዛሬ ንገሪው፣ በቃ ዛሬ ንገሪው። እንዴት አድርጎ ያዝናናሽ? ካዝናናኝ ብቻ ይሆን?
አዎ ካዝናናኝ።
ጥሩ፣ ባለቤቴ እወደዋለሁ፣ በደንብ ካዝናናኝ ደግሞ ፍቅሬ እጥፍ ድርብ ይሆናል። ጥሩ፣ ሚስቶች እንደዚህ መልሰዋል። እስቲ የተከበሩ ባሎች ይግቡና የሚሉትን ነገር እንስማ። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እናያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ሳሚ፣ ከሶስት ጥያቄ ስንት ትመልሳለህ? ስንት ትገምታለህ?
አንድ ሁለት።
አንድ ሁለት፣ አንድ ምናልባት መጠባበቂያ አይደለ?
እውነት።
መልካም። ሲሳይስ?
እኔም ሁለት ይመስለኛል።
ሁለት ትመልሳለህ ወይ ሁለት ወይ ሶስት፣ አንድም አልስትም እያልከኝ ነው።
ወይ ሁለት ወይ ሁለት ወይ ሶስት፣
መልካም፣ እስቲ እናየዋለን።
ከሁለት አንዱ።
ብሩክስ?
ሶስት።
ሶስቱን ትመልሳለህ።
አዎ።
በል ተዘጋጅ፣ ከአንተ ነው የምጀምረው። የሰርጋችሁ ወይም አብራችሁ መኖር የጀመራችሁበትን ቀን በአንድ ቃል ጥራው ቢባል ባለቤትሽ ምን ብሎ ይጠራዋል ነው ያልኳት። ሰርጋችሁን ወይም አብራችሁ መኖር የጀመራችሁበትን ቀን በቃል ጥራው ብትባል ምን ትለዋለህ?
የተቀደሰች ቀን።
የተቀደሰች ቀን ነው ልትል የምትችለው።
አዎ።
የተቀደሰች ቀን። መልካም፣ እውነት ነው ሊሆን ይችላል። ብሩክ አንተ ጋር መጣ። የሰርጋችሁ ወይም አብራችሁ መኖር የጀመራችሁበትን ቀን በአንድ ቃል ባለቤትሽ ጥራ ቢባል ምን ብሎ ይጠራዋል ነው ያልኳት መሲ።
ደስ የሚል ቀን።
ደስ የሚል ቀን፣ የተቀደሰች ቀን፣ ደስ የሚል ቀን። ሚስቶች እየሰማችሁ ነው። ቀን ላይ ነን ያለ ነው። ሳሚስ?
ልዩ ቀን።
ልዩ ቀን፣ ልዩ ቀን፣ ልዩ ቀን፣ የተቀደሰች ቀን፣ ደስ የምትል ቀን። ሚስቶች ሶስታችሁን እስቲ ከፍ አድርጉት አንድ ላይ። ህይወቴ ሶስቱን ያለ ሶስቱ ሚስቶች ህይወቴን ያሉት፣ ባሎች ደግሞ በቀን ነው የጨረሳችሁት። መልካም፣ ጥያቄ መሳሳት አለመታወቅ አይደለም። ሲሳይ አንተ ጋር መጣሁ። ባለቤትሽ ቤት ውስጥ ምን ቢበላሽ ወዲያውኑ ባለሙያ አስመጥቶ ሊያሰራ ይችላል? ምን ቢበላሽብ ነው?
ቴሌቪዥን።
እሱ ቢበላሽ ከአንዳንድ ጠርተን የምታሰራው እሱን ነው።
አዎ።
ቴሌቪዥን ሚስት እንደዛ አላለች። ብዙ ጊዜ ስቶቬ እንትን ይልብኛል በጠሳል፣ እሱ ነው ጠርቶ የሚያሰራልኝ ነው ያለችው። አድርጎ አታውቅም?
አይመስለኝም።
መልካም፣ እስቲ መሲ ከፍ አድርጊ እናሳይ። ዲሽ። መልካም፣ ያው ተመሳሳይ ነው። ዲሽ ሲበላሽ ቶሎ ያስመጣል ያለችው። ሳሚስ ባለቤትሽ ቤት ውስጥ ምን ቢበላሽ ወዲያውኑ ሙያተኛ ጠርቶ ያሰራል ነው ያልኳት።
ያው ብዙ ጊዜ እኔ ባለሙያ ስለሆንኩ ራሴ ነኝ የምሰራው፣ ግን ቲቪ ነው።
ጥሩ፣ ከፍ አድርጊ እናሳይ። ባለቤት ያለችው ራሱ ይሰራል ምንም ነገር አይጠራም ነው ያለችው። አንተ ሁለት ምርጫ ነበር የሰጠኸው፣ ወደ አንዱ ሄዷል ማለት ነው። ብሩክ አንተ ጋር መጣው። ባለቤትሽ ቤት ውስጥ ምን ቢበላሽ ወዲያውኑ ባለሙያ አስመጥቶ ሊያሰራ ይችላል?
ዲሽ።
ዲሽ ሲበላሽ ልጠራ የምትችለው።
አዎ።
ፍሬ ምንድን ነው ያልሽው? እስቲ ከፍ አድርጊ። ራሱ ነው የሚሰራው ነው ያለች። እሺ ራሱ ይሰራል ነው ያለችው። መልካም፣ ሳሚ አንተ ጋር መጣው። Dash ሙላ ነው፣ dash ኡን ትሞላለህ። መሲ ሞልታለች። ባለቤቴን ወደዋለሁ dash ካደረገልኝ ደግሞ ፍቅሬ እጥፍ ድርብ ይሆናል። ይህንን dash መሲ ምን ትላለች?
ባለቤቴ ወደዋለሁ dash
ባለቤቴን ወደዋለሁ dash ካደረገልኝ ፍቅሬ እጥፍ ድርብ ይሆናል።
በጊዜ ስገባላት።
በጊዜ ባለቤቴን ወደዋለሁ በጊዜ ከገባ ፍቅሬ እጥፍ ድርብ ይሆናል። እንደዛ ነው ልትል የምትችለው። አሀ ታመሻለህ ማለት ነው። እስከ ስንት ሰዓት ነው መግባት የምትችለው? መቼ የምትለው እስከ ስንት ሰዓት ነው?
ማለት ያው ከስራ እንደወጣሁ በጊዜ ነው የምገባው፣ 12 ሰዓት ምናምን።
በጊዜ ነው የምትገባው። ስለዚህ በጊዜ ከገባ ፍቅሬ እጥፍ ድርብ ይሆናል ለምትል መሰረት ጥሩ ከፍ አድርጊ እናሳየልኝ።
ትክክል።
የቤት ስራ ካገዘኝ ፍቅሬ እጥፍ ድርብ ይሆናል ያለች። ብሩክ አንተ ጋር መጣን። ባለቤቴን እወደዋለሁ dash ካደረገልኝ ደግሞ ፍቅሬ እጥፍ ድርብ ይሆናል።
የቤት ስራ ከሰራሁላት።
የቤት ስራ ካገዝካት ፍቅሯ እጥፍ ድርብ ይሆናል። አታግዛት ማለት ነው።
ያው በፊት አግዛት ነበር። አሁን ቅርብ።
አሁን አሁን ትተሃል። ስለዚህ ይህችን ነገር ካደረግ ፍቅሯ እጥፍ ድርብ እንደሚሆን ትገምታለህ። መልካም። እስቲ ፍር እያለችን ደግሞ እንመልከት። ብስጭት ካቆመልኝ ነው ፍርዬ ስራው ይቅርብኝ ብላለች። እባክህን አትበሳጭ ነው ያለችው። መልካም ሲሳይ አንተ ጋር መጣን። ባለቤቴን እወደዋለሁ dash ካደረገልኝ ፍቅሬ እጥፍ ድርብ ይሆናል።
የምትለውን ነገር ከሰማው አልሰማም ማለት ሳይሆን አንዳንዴ በራሴ እንትን የምለው ነገር አለና አዎ፣ ስለዚህ የምትለውን ነገር የምሰማ ከሆነ እንደዛ ይመስለኛል።
አትሰማም? የምትወስናቸው ነገሮች የምትለውን ነገር ከሰማ ፍቅሯ እጥፍ ድርብ ይሆናል። መልካም። እስቲ መልስ ያልሽውን ነገር አሳይ። ካዝናናኝ ነው ያለችው። ካዝናናኝ ፍቅሬ እጥፍ ድርብ ይሆናል ነው ያለችው። መልካም። እሱ ማድረግ የሚገባውን ነገር ነግሮሻል። አንቺ ደግሞ ካዝናናኝ ደስ የሚል መታወቅ አይደለም። መልካም ነጥብ ላሳውቅና የተከበራችሁ ሚስቶች ለተወሰነ ደቂቃ ውጭ ትሆኑልናላችሁ። በመጀመሪያው ዙር ሶስቱም ተወዳዳሪዎቻችን ምንም አይነት ነጥብ አልጣላችሁም፣ እርግጠኛ ነኝ። የተከበራችሁ ሚስቶች ውጭ ትሆኑና እስቲ የነጥብ ለውጥ ይመጣል ብዬ አስባለሁ። አብራችሁን ቆዩ። ብሩክ፣ ከፍርዬ ጋር የዛሬ ስንት ዓመት ፍቅር ጀመራችሁ? እንዴት ተገናኛችሁ? ማናየ?
ፍቅር የጀመርንበት መጀመሪያ ዝቋላ ድርጅት፣ እሳት አደጋ ድርጅት ከዛ የተሰራ ነበር። ቀለም ስራ ረዳቴ ነበረች ቃሊቲ።
የት የት? አንድ ቦታ ነበር የምትሰሩት?
አዎ አንድ ቦታ ነበር የምንሰራ።
እሺ፣
ረዳቴ ነበረች። ከዛ በኋላ ነው ፍቅር የጀመርነው።
ፍቅር የጀመራችሁት ማን ሀሳብ አቀረበ?
እኔ
አንተ ነህ ሀሳብ ያቀረብከው። አንድ ሙያ ላይ ያሉ ሰዎች ፍቅር መጀመራቸው ወደ ትዳር መግባታቸው መልካም ነው ብለህ ታስባለህ?
በእኔ መንገድ አዎ፣ ከአቀራረብ አንጻር
በአንተ መንገድ ጥሩ ነው። አይ መልካም ጥሩ። ሲሳይስ እንዴት ተገናኛችሁ? መቼ? የዛሬ ስንት ዓመት?
ማለት አብሮ አደግ ነን፣ አንድ ሰፈር ነን፣ አንድ አካባቢ ነን።
አንድ ላይ ነገር። እሺ፣
ስለዚህ አብሮ አደግ ስለሆንን ያው እዛው ነው እንትን የተባልነው።
የዛሬ ስንት ዓመት ወደ ፍቅር ቀየራችሁት?
Okay ትንሽ ቆይቷል። ማለት ልጅ ሆነን ነው እንትን ያልኩን ነው ማለት።
ፍቅር የጀመራችሁት?
አዎ ማለት አንድ 10 ዓመት ምናምን ይሆናል።
10 ዓመት። መልካም። ሳሚስ የዛሬ ስንት ዓመት እንዴት ነበረ?
ያው እኛ አጋጣሚ አንድ ሰፈር ጎረቤት
ጎረቤት ናችሁ? አንድ ላይ ነው የኖራችሁት ረጅም ጊዜ?
ማለት ያው አብረን ያደግነው ማለት ይቻላል። ጎረቤት ነን።
ጎረቤት ናችሁ?
ቤታችን አንድ ግድግዳ ነበር የሚለይ።
ተው እንጂ። ስለዚህ አብሮ አደግ ናችሁ። ወደ ፍቅር እንዴት ቀየራችሁት? ማን ሀሳብ አቀረበ?
ያው ሀሳቡ ከኔ ነው የመጣው።
ከአንተ ነው የመጣው። የዛሬ ስንት ዓመት?
I think ረጅም ዓመት ነው። በመሀል gap ም ተፈጥሮ ነበር። በእርግጥ ግን ማለት
የምን gap? ቆሞ ነበር? ቆሞ ነው እንደገና የቀጠለው?
ያው ቤት አብረሽ ጎረቤት ስለነበረ ቤተሰብ ያው ጎረቤት አብሮ ያለ ሰው ብዙ expect አይደረግም እና ያው በመሀል ያው ቤተሰብ ትንሽ እንትን አድርጎ ነበረ። ከዛ እንደገና ነው ከ10 ዓመት ምናምን በኋላ ነው ድጋሜ የተጀመረው።
የመለሳችሁት። ግን ከአብሮ አደግ ጋር ፍቅር እንዴት ነው? መልካም አይደለም? በደንብ ባህሪ ለባህሪ ትተዋወቃለህ።
በእንትን ደረጃ ስታየው መልካም ነው ማለት አብሮ ከማደግ ባህሪ ከመተዋወቅ ከምን ከምን አንጻር ጥሩ ነው። ግን አንዳንዴ ቤተሰብ ግን ያንን ላይቀበል ይችላል።
ትንሽ ቤተሰብ ከበድ ይላል። ጥሩ፣ ብቻ ያን ሁሉ አልፋችሁ 7 ዓመት ነው 8 ዓመት በትዳር አብራችሁ ናችሁ ያላችሁት። እኛም ረጅም እድሜ ተመኝተናል። ነጥብ የምታስገኘዋን ጥያቄ ጀምራለሁ። ብሩክ ካንተ ነው የምጀምረው። በሃይማኖት ከተጠቀሰ ውጭ የዓለም መጨረሻ ምን የሚሆን ይመስላል? በሃይማኖት ከተጠቀሰ ውጭ።
እንጃ።
እኔ እንጃ መልስ አይሆንም። በሃይማኖት የተጠቀሰ ነገር አለ። በሃይማኖት በሁላችንም ሃይማኖት የሚባል ነገር አለ። የዓለም መጨረሻ እንደዚህ ሊሆን ይችላል ይባላል። በአንተ ግምት ግን ምን ሊሆን ይችላል ብለህ ታስባለህ? ደርሼ ልምጣ ሌሎች ጋር። ጥሩ ብሩክ፣ በሃይማኖት ከተጠቀሰ ውጭ የዓለም መጨረሻ ምን የሚሆን ይመስላል?
ከባድ ነው።
ከባድ አይደለም፣ ያንተ ግምት ነው። ይመስልሃል ነው ጥያቄ። የሚመስልህን ነገር ነው ልትናገር የምትችለው።
እስቲ ጥያቄው
በሃይማኖት ከተጠቀሰ ውጭ የዓለም መጨረሻ ምን የሚሆን ይመስልሃል? ያንተ ግምት።
ጦርነት።
ጦርነት የዓለም መጨረሻ ይሆናል ብለህ የምታስበው?
አዎ አዎ።
ጥሩ። ሳሚስ በሃይማኖት ከተጠቀሰው ውጭ ያለ መጨረሻ ምን የሚሆን ይመስልሃል?
ከንቱ ነው።
ከንቱ። ያለ መጨረሻ ከንቱ ነው የሚሆነው። መልካም፣ ይሄም ሊያስኬድ ይችላል። እውነት ነው። ያለ መጨረሻ ከንቱ ሊሆን ይችላል። መልካም። ብሩክ አንተ ጋር መጣን።
ምንም ሳይቀር የሚወድም። ምንም ሳይቀር የሚወድም።
ውድም፣ ምንም ነገር ሳይቀር ውድም ብሎ ከዛ በኋላ የሚሆነውን ነገር ለመገመትም ይከብዳል። ስለዚህ ከንቱ፣ ውድም፣ ጦርነት። መልካም፣ ወደ ሁለተኛ ጥያቄ መጣው። ብሩክ አንተ ጋር ነኝ። አብራችሁን ያደጋችሁት እርግጥ ነው፣ ግን ከባለቤት የምትወድላት ባህሪዋን ወይም እንድታስተካክል የምትፈልገው ነገር ካለ ምኗን ትወድላታለህ? እንዴ የምትወደው ነገር ለማውጣት ይሄን ያህል ሰዓት ሲሳይ
አይ ብዙ ነውና ስለዚህ
የትኛውን ልጥራ ብለህ ነው? እሺ አንዱን ጥራልኝ እስቲ። በይበልጥ የምትወድላት ነገር።
በቃ አፍቃሪ ናት።
አፍቃሪ ናት። መልካም፣ አፍቃሪነቷን ትወደዋለህ። ጥሩ። ነጥብ የምታስገኘዋ ጥያቄ ባለቤትህ አዋቂ ሰው የግዴታ ስለምን ማወቅ አለበት ብላ የምታስብ ይመስልሃል? አዋቂ የሆነ ሰው ስለምን ማወቅ አለበት ብላ የምታስብ ይመስልሃል?
ፈሪሃ እግዚአብሔር
ፈሪሃ እንዲኖረው።
እንዲኖረው።
ስለዚህ ስለ ሃይማኖት እውቀት እንዲኖረው እንደዛ ብላ ታስባለች። መልካም። ሳሚ እናንተ ጋርም ያው አብሮ አደግ ናችሁ፣ ግን እንዲህ በባህሪ ደረጃ የምትወድላት ነገር ወይም ደግሞ እንዲስተካከል የምትፈልገው ነገር ካለ ከመሲ?
ፍቅር ነው እንትን የምትለው።
አፍቃሪነቷን እሱን ነገሯን ነው የምትወድላት። ጥሩ እሺ። ባለቤት አዋቂ ሰው የግዴታ ስለምን ማወቅ አለባት ብላ የምታስብ ይመስላል?
ያው የተመሳሳይ ሃይማኖት የሃይማኖት ሰው እንትን ትላለች።
ስለ ሃይማኖቱ በደንብ ማወቅ አለበት ብላ የምታስበው። ጥሩ። አዋቂ ብቻ ሳይሆን ልጅም ስለ ሃይማኖቱ ማወቅ አለበት። እውነት ነው። ብሩክ አንተ ጋር መጣሁ። ከባለቤትህ የምትወድላት ነገር?
በጣም የዋህነቷን።
የዋህነቷን ትወደዋለህ። ጥሩ። ነጥብ የምታስገኘዋ ጥያቄ ባለቤት አዋቂ ሰው የሆነ ሁሉ ማወቅ አለባት ብላ የምታስበው ነገር ምንድን ነው?
መከበር ላለበት ነገር ማክበር እንዳለበት።
ስለ አክብሮት መከበር ስላለበት ስለ ክብር ማወቅ አለበት።
ስለ ክብር።
ስለ ክብር። ጥሩ። ሶስተኛ ጥያቄ ሳሚ አንተ ጋር መጣሁ። እስቲ በዚህ አጋጣሚ ማለት የምትፈልገው ነገር ካለ ፍቅርህንም መግለጽ ከፈለክ እድሉን ሰጠን።
በቃል
በቃ በጽሁፍ ይሆንልህ። በቃል እስቲ የተወሰነች ነገር መርጠህ።
በቃ የልጆቼ እናት በጣም ወድሻለሁ፣ አከብርሻለሁ።
መልካም። ነጥብ የምታስገኘዋ ጥያቄ ባለቤት እንደገና ሕፃን መሆን ትፈልጋለች?
አይ ይሄ አትፈልግም።
አትፈልግም? ለምን?
ማለት ያው ካሳለፍንበት ሰፈር ምናምን አንጻር ብዙ ወደዛ መመለስ አትፈልግም።
ልጅነቷን አትፈልግም? ስለዚህ እንዴት ብለን እንግለጽ? አትፈልግም በሚለው እንያዘው። ጥሩ። ካሳለፈችው የልጅነት አንጻር ልጅነቷ እንዲደገም አትፈልግም። መልካም። ብሩክ ፍቅርን ግለጽላት እስቲ።
ማሚ በጣም እወድሻለሁ።
በቃ።
በቃ።
ጥሩ። እሺ። ባለቤት እንደገና ህፃን መሆን ትፈልጋለች?
የምትፈልግ አይመስለኝም።
ለምን?
እኔን ታጣለች።
ይሄ ደስ የሚል ነገር ነው። ልጅ ከሆነ ደስ ይላል። አትፈልግም? ልጅ ከሆነች አንተን ታጣለች። ጥሩ። እሺ ሲሳይ አንተ ጋር መጣሁ። ፍቅርን ግለጽላት እስቲ።
በጣም እወድሻለሁ፣ አከብርሻለሁ መስዬ እላታለሁ። በቃ እወድሻለሁ።
እወድሻለሁ። ጥሩ። እሺ ባለቤት እንደገና ህፃን መሆን ትፈልጋለች?
አትፈልግም።
ለምን?
አዎ የምትፈልግ አይመስለኝም።
ለምን የሚል ጥያቄ አለው።
የቤተሰብ አስተዳዳሪ ስለሆነች እንደገና ህፃን መሆን የምትፈልግ አይመስለኝም።
ስለዚህ ቤተሰቦቿን ልታጣ ስለምትችል የቤተሰብ ኃላፊ ስለሆነች ወደ ልጅነት መመለስ አትፈልግም።
ልጆች
ጥሩ። እኔ ቢሆን ደስ ይለኛል፣ ልጅነት የማይጠገብ ነገር ስለሆነ ማለት ነው። ጥሩ። 10 ነጥብ የሚያስገኘውን ዙር እንደዚህ ጨርሰናል። ሶስተኛው ዙር የቦነስ ጥያቄ ነው። ቦነስ ጥያቄ 25 ነጥብ ይኖራል። ሳሚ ዝግጁውን 25 ነጥብ የምታስገኘዋን ጥያቄ መጀመሪያ ብሩክ ካንተ ነው የምጀምረው። ድንገት አንድ ቀን ባለቤት አንተን እንድትሰልል የተቀጠረች የሀገር ደህንነት ሰላይ መሆኗን አወክ። አንተን ለመሰለል የተቀጠረች የሀገር ደህንነት ሰላይ መሆኗን አወክ። ምን ምን ነገር ታደርጋለህ? ሶስት ነገር ትጠቅስልኛለህ። ሰላይ መሆኗን አውቀሃል። መንግስት ነው የቀጠራት አንተን እንድትሰልልለት እንዳወክ ሶስት ሶስት ነገር ምን ታደርጋለህ?
ማለት ትዳር ላይ እንዳለን ነው እያለን ነው።
አብራችሁ ናችሁ። አንተ እንድትሰልል ነው መንግስት ከአንተ ጋር ያጋባት። መጀመሪያ የምታደርጋቸው ሶስት ሶስት ነገሮች ያለው
መጀመሪያ በጣም ምጠላት ይመስለኛል እንጂ።
መጥላት፣
ሁለት ከአጠገቤ እንድትርቅ አደርጋታለሁ።
ሁለት ከአጠገብ እንድትል፣ እሺ ሶስት
መልሳ ይቅርታ እንኳን እንዳትጠይቀኝ አደርጋለሁ።
ምን እንዳትል፣
ይቅርታ እንዳትጠይቀኝ ያደርጋለሁ።
ምንም ይቅርታ አልፈልግም ነው የምትለው። ግን ይሄን ያህል የሚሰለል ነገር አለኝ ብለህ ታስባለህ ማለት ነው። ይህ ሁሉ ነገር ካደረግክ እኮ አንድ የሚሰለል ነገር አለ ማለት ነው። በጣም ትጠላታለህ፣ ከጎን እንድትርቅ ታደርጋታለህ።
ይቅርታ እንዳትጠይቀኝም አደርጋለሁ።
ለይቅርታ የሚሆን ልብ አይኖርህም። ጥሩ ሲሳይ፣ አንተ ጋር መጣሁ። ድንገት አንድ ቀን ባለቤት አንተን እንድትሰልል የተቀጠረች የሀገር ደህንነት መሆኗን አወክ። ከምታደርጋቸው ነገሮች ሶስት ነገር ጥቀስልኝ።
እኔም እጣላታለሁ፣
መጣላት። እሺ፣ ሁለት።
ልርቃት እችላለሁ።
አንተን የምትርቃት?
አዎ።
እሺ፣ ሁለት።
ማለት ከቤት ልወጣ፣ ልርቃት ሲባል ሙሉ በሙሉ እንትን ላልል እችላለሁ። ከቤት ልወጣ እችላለሁ ለጊዜውም ቢሆን።
እሺ፣ ለጊዜው ነው እንጂ ተመልሰህ ልትመጣ ትችላለህ።
ሁኔታውን ልታስረዳኝ ትችላለች
የምትሰልልበትን ምክንያት ልትነግርህ ትችላለህ።
እኮ ልትነግረኝ ትችላለች፣ በኋላ ልትነግረኝ ትችላለች። ስለዚህ ስራ ስለሆነ ልመለስም እችላለሁ።
ለተወሰነ ጊዜ ትርቃለህ።
አዎ።
እሺ፣ ሶስተኛው?
ሶስተኛ በይቅርታ እመለሳለሁ፣ አደርግላታለሁ።
ይቅርታ ታደርግላታለህ። በጣም መልካም ነህ አንተ፣ መልካም ነህ። የብሩክ ልዩነት መልካም ነህ። ሳሚ፣ አንተ ጋር መጣን። ድንገት አንድ ቀን ባለቤት አንተን እንድትሰልል የተቀጠረች የሀገር ደህንነት መሆኗን አወክ። ምን ታደርጋለህ? ሶስት ነገር ጥቀስልኝ።
ያው በመጀመሪያ ዝም ነው የምለው፣ አኮርፋለሁ።
ዝም።
አዎ።
እሺ፣ አኮርፋለሁ። ዝም።
ከዛ በኋላ ያው እኔም ራሴ ምክንያቱን ለማወቅ እኔ ራሴ እሰልላለሁ።
እሷ ነው ለምን ብለህ እሷን ትሰልላለህ?
ማለት ያው ያንን ምክንያት እንግዲህ ለማወቅ እንትን እላለሁ።
ለማወቅ። እሺ፣ አንተም በተራ ትሰልላለህ። እሺ፣ ሶስተኛ?
አዎ። በኋላ ግን ያው ዞሮ ዞሮ በይቅርታ ብዙ ነገሮችን ስለምናልፍ ምክንያቱን ካወቅኩኝ ተመልሼ ይቅርታ
ይቅርታ ታደርግላታለህ። መልካም። ባሎችን እንደዚህ ጠየኩኝ። እስቲ የስለላውን ነገር ሚስቶች መጥተው ምን ይሉ ይሆን? አብረን እንከታተል። አብራችሁን ቆዩ። ፍሬ፣ ካንቺ ነው የምንጀምረው። በሃይማኖት ከተጠቀሰው ውጭ የዓለም መጨረሻ ምን የሚሆን ይመስልሃል ብዬ ነው የጠየኩት ብሩክን። ምን የሚመልስ ይመስልሻል? በሃይማኖት ከተጠቀሰው ውጭ የዓለም መጨረሻ ምን የሚሆን ይመስልሃል?
እኔ እንጃ።
ደርሼ ልምጣ፣ ታስቢያለሽ እስከዛ ድረስ። ጥሩ መሲ፣ አንቺስ በሃይማኖት ከተጠቀሰው ውጭ የዓለም መጨረሻ ምን የሚሆን ይመስልሃል?
ባዶ።
ባዶ። ጥሩ። ስለዚህ ይህንን ነገር ሲሳይ ባዶ ነው ብሎ ሊመልስ ይችላል ብለሽ ነው የምታስቢው?
እንጃ፣ እኔ አላውቅም። የዓለም መጨረሻ
ባዶ የሚለውን እንያዘው።
ጦርነት።
ጦርነት ይሆናል ብሎ እንደዛ ነው ሊለኝ የሚችለው ጦርነት።
አዎ።
መልካም። እስቲ ሲሳይ ከፍ አድርግና አሳይልኝ። ጦርነት አግኝተሻል። በመላመት ታልሽው ጦርነት ብለሽ ተገላገልሽ። 10 ነጥብ አግኝተሻል። ጥሩ መሲ፣ አንቺ ጋር መጣሁ። በሃይማኖት ከተጠቀሰ ውጭ ያለ መጨረሻ ምን የሚሆን ይመስልሃል ያልኩ ሳሚ።
ጦርነት ነው።
እንደዛ ነው ሊሆን የሚችለው። ጥሩ። አዎ ጦርነት። ጥሩ። ሳሚ ከፍ አድርግና አሳይል። ከንቱ ነው ያለው። ያለ መጨረሻ ከንቱ ነው ሊሆን የሚችለው ነው ያለው። ጥሩ ፍርዬ፣ መጣን አንቺ ጋር።
ጦርነት ነው።
ጦርነት። ጥሩ። እስቲ ብሩክ ከፍ አድርግና አሳይልኝ። ትወድማለች ነው ያለው። ጥሩ። ሁለተኛ ጥያቄ መሰረት አንቺ ጋር መጣው። ባለቤት አዋቂ ሰው የግዴታ ስለምን ማወቅ አለበት ብላ የምታስብ ይመስልሃል ነው ያልኩት። አዋቂ ሰው ስለምን ማሰብ አለበት ብለሽ ወይም ስለምን ማወቅ አለበት ብለሽ ነው የምታስቢው?
አዋቂ ሰው ከሆነ ታላላቆቹን ማክበር፣ ጥሩ ስነ ምግባር መኖር አለበት ብዬ ነው የማስበው። በቃ ሁሉንም ማክበር እንዳለበት ማወቅ አለበት።
ጥሩ ማወቅ አለበት ስለ አክብሮት። ጥሩ ሲሳይ፣ እስቲ ምንድን ነበር ያልከኝ? ተገኘ እንዴ? ኦ ስለ ሃይማኖት ማወቅ አለበት አዋቂ ሰው ጠቅላላ ነው ያለው። መልካም መሲ፣ አንቺ ጋር መጣው።
ስለ ልጆች አስተዳደግ።
ማወቅ አለበት አዋቂ የሆነ ሰው ሁሉ፣ ያልወለደ ሁሉ ማወቅ አለበት። መብትሽ ነው። ይሄ ከሆነ መልስሽ ያንሳል።
አሀ ሁሉን የሚያጠቃልል ነው።
አዎ ባለቤት አዋቂ ሰው የግዴታ
ስለ ሃይማኖት።
ስለ ሃይማኖት ማወቅ አለበት ብለሽ ታስቢያለሽ። ባለቤትሽ እንደዛ ላለም ልክ ነበርች። ስለ ልጅ አስተዳደግ ነው ያለው። ስለ ሃይማኖት ማወቅ አለበት። ጥሩ ፍሬ፣ አንቺ ጋር መጣን። ባለቤት አዋቂ ሰው የግዴታ ስለምን ማወቅ አለበት ብላ ታስባለች ነው ጥያቄ።
ስለ ክብር።
ስለ ክብር። ስለ ክብር። ክብር እንዴት ነው እስቲ ንገሪኝ።
ማለት ያው ሰው ማክበር፣ ስርዓት፣ ስለ ስርዓት።
ስለ ስርዓት፣ ሰውን ስለ አቤት የብሩክ ፊት እንዴት እየበራ እንዳለ ከፍ አድርግና አሳይ። ስለ ክብር። ጥሩ። ሶስተኛ ጥያቄ መሲ አንቺ ጋር መጣ። ባለቤት እንደገና ህፃን መሆን ትፈልጋለች ነው ያልኩት። ህፃን መሆን ትፈልጊያለሽ?
አዎ።
ለምን? ለምን?
እንዲንከባከቡኝ።
አሃ፣ እንክብካቤ ትፈልጊያለሽ ማለት ነው።
እንክብካቤ
ስለዚህ እንክብካቤ እንዲኖር የግድ ወደ ልጅነት መመለስ።
ወደ ልጅነት። አዎ።
ጥሩ። ባልሽ እስቲ ያለው እንመልከት። አትፈልግም አትፈልግም ነው ያለ። መልካም ፍርዬ፣ አንቺ ጋር መጣን። ባለቤት እንደገና ህፃን መሆን ትፈልጋለች ወይ ነው ጥያቄው። ህፃን መሆን ትፈልጊያለሽ?
አልፈልግም።
ለምን?
እንዴ በቃኝ።
በቃ መልስ አይሆንም። ለምን ለሚለው መልስ ያስፈልጋል። ብሩክ ደስ በሚል ሁኔታ ነግሮኛል። አንቺ የማትፈልጊበትን ነገር ንገሪኝ።
ማልፈልገው እንጃ እንዴ ልጅነት በቃ እንጃ ማን ያድግብኛል።
በቃ መልስ አይሆንም። ባለቤት እንደገና ህፃን መሆን ትፈልጋለች? አልፈልግም። ለምን?
ያው በቃ እሱን እንዳላጣ
ይገርማል። ይህ የሚያሰጋል ለካ ምን ታጣለች ይላል። ጥሩ ልጁ ነሽ፣ እሱም እኮ ልጅ ይሆንልሽ ነበር። ምን ችግር አለ? ይገርማል፣ ይገርማል። ይሄ መልስ አይገኝም ብዬ ነበረ። የሚገርም የሚገርም ነገር ነው። መልስ አንቺ ጋር መጣው። ባለቤት ህፃን መሆን ትፈልጋለች ወይ ነው ያልኩት።
አልፈልግም።
ለምን? ለምን?
ማሳድጋቸው ህጻናቶች አሉኝ ልጆች፣ እነሱን ማሳደግ ስለምፈልግ ህጻን መሆን አልፈልግም።
እሺ። አሀ፣ ስለዚህ ልጆችሽ ማሳደግ ስላለብሽ ህፃን አብረሽ ብታድጊ አብራችሁ ብትሆኑ ምን ችግር አለ? የሚያሳድግልኝ የለም ነው። ጥሩ፣ አልፈልግም። ልጆቼ ማሳደጋቸው ማሳደግ ስለምፈልግ ከፍ አድርግና አሳየን። አትፈልግም፣ ቤተሰብ አስተዳዳሪ ስለሆነች። መልካም። ሶስት የመጀመሪያው ዙር እንደዚህ ያለቀ ነጥብ እንወቅና ወደ ቦነስ ጥያቄ እንሄዳለን። በሁለተኛው ዙር ብሩክና ፍርዬ 20፣ ሲሳይና መሲ 20፣ ሳሚና መሲ 10 ነጥብ። ወደ ቦነስ። የቦነስ ጥያቄ ፍርዬ ዝግጁ ነሽ? ድንገት ድንገት ነው። ድንገት አንድ ቀን ባለቤት አንተን እንድትሰልል የተቀጠረች የሀገር ደህንነት መሆኗን፣ የሀገር ደህንነት ሰላይ መሆኗን አወክ። እንዳወክ ምን ምን ታደርጋለህ? ሶስት ነገር ጥቀስልኝ ነው ያልኩት። አያውቅም ብሩክ ሰላይ መሆንሽን፣ መንግስት የቀጠረሽ ሰላይ መሆንሽን አያውቅም። አወቀ። ምንም ያደርግ ይመስልሻል? ሶስት ነገር ትጠቅሽልኛለሽ። መሲም ሁለቱ መሲዎች ተዘጋጁ።
ያ ይጣላኛል።
ይጣላኛል። አንድ። እሺ።
ያው መቆጣት መጣላት ነው።
አሃ።
በቃ ወይ ሊመክረኝ ይችላል። ሶስተኛ ምክር።
ምክር ሊመክረኝ ይችላል። እሺ። ሶስተኛ?
ይናደዳል።
ይናደዳል። ጥሩ። ይጣላኛል፣ ይመክረኛል፣ ይናደዳል። ሶስት ነገር መልሰሻል። መልካም። መሲስ?
በመጀመሪያ ይጣላኛል።
ይጣላሻል። አንድ።
ሲቀጥል መረጃ የያዝኩትን መረጃ ይጠይቀኛል። መረጃ እንድሰጠው ወይ መረጃዬን ያጠፋብኛል።
ያጠፋብሻል። ሁለት።
ሶስተኛ እንግዲህ ወይ ሌላ መረጃ ትሰጣለች ብሎ ከፈራ አግቶ ያስቀረኛል። ወይ የሆነ ነገር
አግቶ ሊያስቀርሽ ይችላል። ጥሩ ጥሩ። ሶስት ነገር መልሰሻል። አሃ፣ ሊደረግ የሚችለው ነገር አዎ ትክክለኛ ነገር ነው እየተናገርሽ ያለሽው። ሰላይ ከሆንሽ ያው ማገት ነው፣ ሚስጥር እንዳታወጪ መያዝ ነው አይደለ ሲሳይ? እንደዚህ ነው የሚደረገው። እየሰማ ነው አይደል? ጥሩ። መሲ አንቺ ጋር መጣን።
በመጀመሪያ ያስመክረኛል እንዳቆም፣
እንድታቆሚ ስራ ነው። እሺ፣ ግን ያስመክረኛል። እሺ፣ አንድ።
ይጣላኛል።
እሺ።
በተረፈ የያዝኩትን ነገሮች ዶክመንቶች ማለት ነው፣ እነሱን ወይ ያቃጥላቸዋል ወይ ይጥላቸዋል።
ወይ ያቃጥላቸዋል ወይ ይጥላቸዋል። ጥሩ፣ እንደዚህ ነው ሊሆን የሚችለው። ባሎች አጉል ደግ የዋህ ምናምን ስትሆኑ ማይሆን ነገር ነው የሰጣችሁ። እስቲ ከመለሳችሁት ውስጥ ተቀራራቢ አንድ ወይ ሁለት የመለሱ ሚስቶች ነጥብ ልትጥሉ ትችላላችሁ። ስንት ነገር መለሰችልህ ብሩክ?
ሁለት።
ሁለት መልሳላለች።
No፣ አንድ አንድ ነው የመለሰች።
ከሶስቱ አንድ መልሳላለች። እስቲ ከፍ አድርግና እናንብበው። እጣላታለሁ፣ ከአጠገቤ አርቃታለሁ፣ ይቅርታዋን በፍጹም አልቀበልም ነው ያለ። ስለዚህ እንዳትሞክሪያት። አዎ የሚያደርገውን ነገር ነግሮሻል። ሲሳይ ስንት መለሰችልህ?
አንድ መሰለኝ።
አንድ አይደል? የሚደረገው ነገር ግን እንደዚህ ነው። እሺ ከፍ አድርግና እኔ ላንብበው። እጣላታለሁ፣ እርቃታለሁ፣ ከዛ መጨረሻ ደግሞ ይቅርታ አደርግላታለሁ። አይገርምም? መረጃ ሳያጠፋውን ይቅርታ። ይሄ ነገር መሲ ልክ ነው፣ መጥፋት አለበት።
አይ መረጃ መጥፋት አለበት።
ከዛ በኋላ ነው ወደ ይቅርታ የሚካሄደው። ጥሩ ሳሚ ስንት መለሰችልህ?
አንድ።
አንድ ነው የመለሰችው። እስቲ ከፍ አድርገው። አኮርፋት አለው እኔ ራሴ መልሼ እሰልላታለሁ ነው ያለው። ከዛ በኋላ ግን ይቅርታ አደርግላታለሁ። መልካም። የዛሬ ውድድራችን ይህን ይመስል ነበር። ነጥብ የት ጋ ነው? አንዳንድ ነው መሰለኝ ሶስታችሁም የመለሳችሁት። የቦነስ ጥያቄ ሶስቱም ተወዳዳሪዎች መልስ አልመለሳችሁም። ስለዚህ ነጥብ በነበረበት ነው የሚሆነው። ነጥባችን ሁለቱም ቦታ 20 20 ነጥብ ያሳያል። የዛሬ ውድድር አሸናፊ ሁለት ተወዳዳሪዎች ናችሁ። ሲሳይና መሲ፣ ፍርዬና ብሩክ የ5,000 ብር ተሸላሚ ሆናችኋል። እንኳን ደስ አላችሁ። ስለመጣችሁ በጣም ደስ ብሎናል። መሲ ስለመጣችሁ በጣም ደስ ብሎናል። ፍርዬ ስለመጣችሁ በጣም ደስ ብሎናል። የዛሬ ውድድራችን ይህንን ይመስል ነበር። የዛሬ ውድድር አሸናፊ ሁለት ተወዳዳሪዎች ናቸው። ብሩክና ፍሬህይወት ከቃሊቲ፣ ሲሳይና መሰረት ከመካኒሳ የ5,000 ብር ተሸላሚ ሆነዋል። እርስዎም ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። የዛሬና በቃ ቸርን ሰንብት።